ሰላም ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ ሰላም ትሆናላችሁ ብዬ ገምታለሁኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ መጣሁት የዝልዝል ቀይ ወጥ አሰራር ነው። በ oven ውስጥ የተዘለዘለ፣ በጣም ብዙም ያልደረቀ፣ በጣም ብዙም እርጥብ ያልሆነ ቆንጆ የሆነ የዝልዝል ወጥ እንሰራለን ማለት ነው። ትወዱታላችሁ ብዬ ገምታለሁኝ። ከወደዳችሁ like፣ share ማድረግን አትርሱ። ለምታበረታቱኝ፣ like፣ share ለምታደርጉልኝ ሁላችሁንም ከልብ አመሰግናለሁ። አዲሶችም ስለመጣችሁ በጣም አመሰግናለሁኝ። ቤተሰቤ ካልተቀላቀላችሁ ቤተሰቤን ተቀላቀሉ። የዛሬ ቪዲዮ ይህን ይመስላል ማለት ነው። አሁን ወደ አሰራሩ እንሄዳለን። በመጀመሪያ የሚያስፈልገን ነገር እኔ እዚህ ጋ ጊዜ ለመቆጠብ ስጋውን ዘልዝዬ አስቀምጫለሁኝ። ከዛ ሽንኩርት ያስፈልገኛል። ሁለት የሚያክል ሽንኩርት ነው የተጠቀምኩት። ነጭ ሽንኩርት እጠቀማለሁ። በርበሬ ያለኝ፣ ዘይት፣ ጨው፣ ነጭ ጥቁር ቅመም አለኝ እና መከለሻ አለኝ። ሌላ ደግሞ የስጋ መጥበሻ አለኝ ማለት ነው። ይህንን ስጋውን ስራ ከመጀመሪያ በፊት ስጋውን ዘልዝዬዋለሁ ማለት ነው። አሁን ይህንን በደንብ አርጌ ስጋውን በጨውና በቁንዶ በርበሬ በደንብ እሽት አርጌ ከዛ መጥበሻ ቅጠሌን አርጌ oven ውስጥ ጨምረዋለሁ ማለት ነው። እንደምታዩት እንደዚህ አርጌ አሁን oven ውስጥ ነው የማስቀምጠው። ስራዬን ስጀምር ሽንኩርቴን ማቁላላት ጀምራለሁኝ። ሽንኩርቴን በዛ ያለ ሽንኩርቴን የተጠቀምኩት። ይህንን በደንብ አርጌ አብስለውና ተመልሼ እመጣለሁ ማለት ነው። እንደምታዩት እንደዚህ ቆንጆ ሆኖ ሽንኩርት በስሎልኛል ማለት ነው። ገና ትንሽ ይቀረዋል፣ ግን አብሬ ስለማበስለው አሁን ነጭ ሽንኩርቴን እንደዚህ ጨምሬ ነጭ ሽንኩርቴ ጋር አብሬ ጥብስ አደርገዋለሁኝ። ያው ቁሌት ነው ወጥንን የሚያሳምረው እና በደንብ አድርገን እናቁላለዋለሁ ማለት ነው። ቆንጆ ክችን ያለች የዝልዝል ወጥ ነው የምንሰራው ማለት ነው። እንደምታዩት እንደዚህ ቆንጆ ሆኖ ተቁላልቶልኛል። አሁን በመቀጠል በርበሬ ነው የምጨምረው። ይህን ያክል በርበሬ ከተጠቀምኩ ይበቃኛል። በደንብ አድርጌ ብቻው እንደዚህ አቁላላውና ከዛ ውሃ ትንሽ ትንሽ እየጨመርኩኝ አቁላለዋለሁ ማለት ነው። አሁን እንደዚህ በደረቁ ጥብስ አድርጌዋለሁኝ። አሁን ትንሽ ውሃ እያደረኩኝ በደንብ አድርጌ በርበሬው እንዳያቃጥል ቆንጆ አድርጌ አቁላለዋለሁ ማለት ነው። ቁሌቱን በደንብ ካቁላላ ነው አንደኛ በርበሬው አያቃጥልም፣ እንደገና ደግሞ ወጡም በደንብ ቆንጆ የሆነ የጣፈጠ ወጥ እናገኛለን። እንደምታዩት ትንሽ ውሃ ጠብ እያረኩኝ በደንብ አድርጌ እያቁላላሁት ነው ማለት ነው።
አሁን ቆንጆ እንትኑን ቅባቱን ትፍት እያደረገልኝ እየተቁላላልኝ ነው ማለት ነው። አሁንም እንደዚህ ውሃዬን ጨመር እያረኩኝ፣ የሞቀ ውሃን የምጨመረው ጨመር እያረኩ እያቁላላሁት ወጣችን እንዲያምር ይሆናል ማለት ነው። አሁን እንደምታዩት እዚህ ጋርም እንዳለ ትፍት አድርጎልኛል። በመቀጠል የከተፍኩት በትንሽ የከተፍኩት ቲማቲም አለኝ፣ እሱን እጨምራለሁኝ። ወጣችን ቆንጆ ድልድል ያለ እንዲሆን ያደርገዋል ማለት ነው። እንደምታዩት እንደዚህ ቲማቲሙም ላም ብሎልኛል፣ ቆንጆ ሆኗል። እንደምታዩት ቆንጆ ሆኖ እየተንተከተከልኝ ነው። በመቀጠል የአጥንት መረቅ አለኝ፣ እሱን እጨምራለሁኝ። ኦርጋኒኩ ነው። ፎቶውን ከፈለጋችሁ ከላይ አስገባላችኋለሁኝ። ውሃ አልጨምርም፣ እሱን ብቻ ከጨመርኩ በቂ ነው። አሁን ይህንን በደንብ አድርጌ አንተከትከዋለሁኝ። ያው የአጥንት ስጋ እንደምታውቁት ወጡን ቆንጆ ያደርገዋል። ካለ ነው፣ ከሌለም ውሃ መጨመር ይቻላል። እኔ ግን ቤት ውስጥ ስላለኝ እሱን ተጠቅሜ ያለው ማለት ነው። አሁን ወጣችን እየደረሰልን ነው። ቆንጆ ነው፣ ተንተክትከዋል። አሁን ስጋውም እንደዚህ ሆኖ ድርቅ ሆኖ ብሎ ወጥቶልኛል ማለት ነው። አሁን ይህንን ቁርስ ቁርስ እያረኩኝ እጨምረዋለሁ። መጀመሪያ እንደምታዩት ወጡ እስከሚደርስ ድረስ እንዳለ ስጋውም ደረሰ፣ እኩል ደረሰልኝ ማለት ነው። አሁን ቁንዶ በርበሬን እጨምራለሁኝ፣ ጨዌን እጨምራለሁኝ፣ ትንሽ መከለሻዬን እጨምራለሁ። ይህን ከጨመርኩኝ በኋላ አዋህደውና ስጋዬን መጨመር ነው። ስጋውም የራሱ ስለተቀመመ ቆንጆ የሆነ ጣዕም እናገኛለን ማለት ነው። አሁን ስጋዬን እንደዚህ ቁርጥ ቁርጥ እያረኩኝ እጨምራለሁኝ ማለት ነው። ቅመሙም የተለየ ቆንጆ ጣዕም ነው የሰጠው። ወጤም ትንሽ ስለሆነ ይሄን ያክል ካረኩኝ ይበቃዋል ማለት ነው። እንደምታዩት እየተንተከተከ ነው። ቆንጆ ሆኗል። ገና ካሁኑ ሽታውን አትጠይቁኝ። እንደዚህ ካንተከተኩት በኋላ ትንሽዬ ለጣዕሙ ያክል ቅቤ ጨምራለሁኝ ማለት ነው። ይሄን ያክል ከጨመርኩ ይበቃኛል፣ ቅባት ብዙ እንዳይበዛበት። ከዛ ለአንድ ደቂቃ ያክል ክድ እናረግና ጣዕሙ እንዲወስድልኝ አደርጋለሁ ማለት ነው። ምግባችን ደርሷል። እንደዚህ ቆንጆ የሆነ ቅባቱ ብዙ ያልበዛበት ቆንጆ የሆነ ጣፋጭ የሆነ የዝልዝል ወጥ እናገኛለን ማለት ነው። ትወዱታላችሁ ብዬ ገምታለሁኝ። ከወደዳችሁት like፣ share ማድረግን አትርሱ። በሌላ ቆንጆ ቪዲዮ ደግሞ እስከምንገናኝ መልካም ጊዜ እላለሁኝ። ሁላችሁም ባላችሁበት ሰላም ሁኑልኝ። አሁን ገበታ ላይ እንገናኛለን ማለት ነው። እንደዚህ ትንሽ ቀረብ አድርጌ ላሳያችሁ። ከለሩ እንዴት እንደሚያምር ቆንጆ ሆኗል ማለት ነው። እንግዲህ ይህን ይመስላል። ይህን ያክል ከንተከተኩት በቂው ነው ማለት ነው። አሁን ገበታ ላይ እንገናኝ። የዛሬ እንጀራችን ይህን ይመስላል። እዚህ ላይ ወጣችንን አድርገን እንመገባለን ማለት ነው። ስለተከታተላችሁኝ ሁላችሁንም ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።